በተፈጥሮ ጉዳቱ ምክንያት በከፋ ሁኔታ ተጋላጭ ለሆኑና አፋጣኝ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች በጊዜያዊነት ችግሩን መቋቋም እንዲችሉ ለምግብነት የሚውል የስንዴ ዱቄትና የምግብ ዘይት ድጋፍ መሰጠቱን በኢትዮጵያ ቀይ መስቀል ማህበር የማዕከላዊ ኢትዮጵያ ክልል ቀይ መስቀል ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዳንኤል አንጭሶ ገልጸዋል። በወቅቱ ጉዳት ለደረሰባቸው ዜጎች የተደረገው ድጋፍ ከ2 ሚሊዮን ብር በላይ የሚገመት ሲሆን፣ የቀይ መስቀል ማህበር ሰብአዊነትን በማስቀደም የተለያዩ የህብረተሰብ ክፍሎች ከደረሰባቸው ችግር መውጣት እንዲችሉ የሚጠበቅበትን ሚና በአግባቡ እየተወጣ ይገኛል ብለዋል። ህብረተሰቡ ማህበሩን በማጠናከርና በበጎ አገልግሎት ተግባራት በንቃት በመሳተፍ የበኩሉን ድርሻ እንዲወጣ ዶክተር ዳንኤል አሳስበዋል።
ኢትዮጵያ ቀይ መስቀል ላይ ተሳትፈን የምናረገው፣ የምናመረክተው፣ የምናበረክተው፣ የምናዋጣው ገንዘብ እኳ ቢኖር ኢራስ ለራስ ነው። ስለዚህ እዚሁ አካባቢ ላይ የተሰበሰበውን ከዚህ በፊትም ድጋፍ ተደርጎላቸዋል። ከአባላት በተሰበሰበው ለአባላት ነው፣ ለተጎዱት ነው፣ ለተቸገሩት ነው። ስለዚህ ከዚህ ማህበር ጋር ሰዎች ከማህበሩ ሕግና ደንብ መሰረት በጎኑ ቆሞ የበጎ ፈቃድ አገልግሎትንም የአባልነትንም ግዴታቸውን እንዲወጡ አደራ ለማለት ፈልጋለሁ።
በዞኑ በአደጋው ምክንያት ለከፋ ችግር ለተጋለጡ 1200 የህብረተሰብ ክፍሎች የስንዴ ዱቄትና የምግብ ዘይት ድጋፍ ማድረግ መቻሉን የገለጹት በኢትዮጵያ ቀይ መስቀል ማህበር የሀዲያ ዞን ቅርንጫፍ ጽሕፈት ቤት ኃላፊ አቶ ወንድሙ አበራ፣ በወቅቱ የደረሰው ጉዳት ከፍ ያለ ከመሆኑ የተነሳ የከፋ ሰብአዊ ቀውስ እንዳያስከትል ከተለያዩ ባለድርሻ አካላት ጋር በመተባበር ድጋፍ ማቅረብ መቻሉን አስታውቀዋል። በዞኑ ሌሎች አካባቢዎችም ድጋፍ ለሚያስፈልጋቸው ለተለያዩ የህብረተሰብ ክፍሎች አፋጣኝ ምላሽ ለመስጠት ከአጋር ድርጅቶች ጋር በመተባበር ጠንካራ ስራ እየተሰራ ይገኛል ብለዋል።
ሆሳናን ጭምር ማለት ነው፣ የእሳት ቃጠሎ ጭምር ደርሶ በርካታ በዞናችን ላይ በዘንድሮ ዓመት ላይ በርካታ አደጋዎች አሉ። ለእነዚህ አደጋዎች ምላሽ ለመስጠት የትኛውንም የህብረተሰብ ክፍል የማስተባበር ስራ እየሰራን ነው። እንደ ተቋምም በየደረጃ በክልል ደረጃም በዞን ደረጃም በብሔራዊ ማህበር ደረጃም ከዛም አጋር ድርጅቶችን ጭምር በማስተባበር ቀለብ ላጡ ወገኖች ቀለብ የማፈላለግ ስራ የሰራን ስለሆነ በየደረጃው የችግሩን ደረጃ እያየን የተቋሙም አቅም በሚችለው ልኮ እየተደጋገፍን የምንሄድ ይሆናል።
የጃጁራ ከተማ አስተዳደር ከንቲባ አቶ ለይኩን ሱልዶሎ በበኩላቸው በከተማ አስተዳደሩ የተለያዩ ቀበሌያት ከ271 ሚሊዮን ብር በላይ የሚተመን ሀብትና ንብረት በአደጋው ምክንያት መውደሙን ጠቁመው፣ በኢትዮጵያ ቀይ መስቀል ማህበር በኩል የተደረገው ድጋፍ ተጎጂዎችን ከማቋቋም አንጻር ፋይዳው የጎላ ስለመሆኑ አንስተዋል። በመሆኑም በቀጣይ ጊዜያትም መንግስትም ሆነ መንግስታዊ ያልሆኑ ድርጅቶች ልዩ ትኩረት ሰጥተው እንዲደግፉ ጥሪ አቅርበዋል።
10,577 ዜጎች ናቸው ለከፍተኛ የምግብ እጥረት አደጋ የተጋለጡትና የቀረበው ነገር ጥሩ ነው። በጣም ለሚሞቱ የቅድሚያ ቅድሚያ ሊሰጣቸው ለሚገቡ ዜጎች የመጣበት አግባብ እጅግ የሚያስደስት ነው። እኔም እንደ ጃጁራ ከተማ አስተዳደር መስተዳድርና እንደ ሕዝብም ያለኝን ከፍተኛ አድናቆት ልገልጽ እወዳለሁኝ።
በአደጋው ምክንያት የዘሩት እህል ሙሉ በሙሉ በመውደሙ ምክንያት ለከፍተኛ ረሃብ መጋለጣቸውን የሚገልጹት አርሶ አደር አለሙ ቃሬቦና ወይዘሮ ዘነበሽ ለጫሞ በተለያዩ አካላት የሚደረጉ ድጋፎች ራሳቸውን መልሰው ለማቋቋም አቅም እንደሚፈጥርላቸው ተናግረዋል።
ቲማቲምንም ባቄላንም ያው በረዶ ወርዶ አጠፋ። ከዛ የተነሳ በቤት ላይ የምንበላው ነገር ምንም ነገር የለም።
ዝናብ ምክንያት ነው። በረዶ መሬቱን አበላሽቶ እህል የለም፣ ምን የለም፣ ሁሉ ነገር ጠፍተዋል። ምንም ነገር የሚበላ ነገር ምንም ነገር የለም። በዚህ ምክንያት የምንበላው ነገር ምንም የለም። በዚህ ድጋፍ ማግኘታችን በጣም ደስ ብለናል።